አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡማውን ማገልገል ተቀዳሚ ስራው የሆነው ቢላል መረጃችን ጀምሯል። ከመረጃዎቹ ጋር አብረናችሁ የምንቆየው ኢብራሂም አባተ፣ ሰኢድ ሙሰማና መሐመድ ሚፍታንን። በቅድሚያም አበይት ነጥቦቹን። ዘመነ ታሪክ የተሰኘው የህድር ታጁ መጽሐፍ ለንባብ በቃም። በኢንግላንድ ውስጥ ሙስሊሞችን ከምድረ ገጽ መጥፋት አለባቸው ሲል በፌስቡክ ገጹ ላይ ያሰፈረው ተማሪ ዘብጥያ ወርዷል። ሞሪታንያ አቅራቢያ ስደተኞችን የጫነ ጀልባ ሰጥሞ የ58 ሰዎች ሕይወትን ቀጠፈ። በሳይበር ጥቃት የኢንተርኔት አገልግሎት ተቋርጦ እንደነበር ቴሌኮም አስታወቀም። 50 የሚሆኑ ከተለያዩ ከማህበረሰብ ክፍሎች የተውጣጡና በኢትዮጵያ ወደፊት እጣ ፋንታ ላይ ሚና ይኖራቸዋል የተባሉ ፖለቲከኞች፣ ምሁራን፣ አክቲቪስቶች፣ ጋዜጠኞችና ሌሎችም 6 ወራት ውስጥ ለ11 ቀን አብረው ውለው 8 ቀን አብረው አድረው ስለ ኢትዮጵያ ወደፊት እጣ ፋንታ መክረዋል። በአዳማ ሆስፒታል የሚገኘው ሐፊዘል ቁርአን ናስር አብዱላሂ ለሕክምና ወጪ ህዝበ ሙስሊሙ እያደረገ ባለው ርብርብ እስካሁን 200 ሺህ ብር ተሰብስቦልኛል ሲል ለቢላል መረጃ በስልክ ገለጸ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እየተከታተላችሁ ያላችሁት ቢላል መረጃን ነው። ናስር አብዱን ባለፈው ያለበትን ደረጃ አቅርበንላችሁ ነበረ በፕሮግራም። አሁን ያለበትን ደረጃና የብሩ ማሰባሰብ ምን ደረጃ ላይ እንዳለ ያሳውቀናል። ሰላም አለይኩም ናስር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያለውን ሁኔታ እስቲ ያስረዳን። አሁን በምን ያህል ሁኔታ ላይ ነው ያለኸው?
አሁን ደህና ነኝ አልሐምዱሊላህ።
ሆስፒታል ውስጥ ነው ያለኸው ወይስ ከሆስፒታል ወጥተሃል?
አዎ፣ ከሆስፒታል ወጥቻለሁ።
ቤት ውስጥ ነው ያለኸው?
ቤት ውስጥ ነው ያለው። የሆስፒታሉን ክፍያ ስላልቻልኩኝ ነው የወጣሁት።
ምን ያህል አሉህ የሆስፒታል ክፍያ ስትወጣ?
እዛ የከፈልኩት ለባለቤቱ ለአንድ 10 ቀናት ነበር የተኛሁትና።
ሄሎ ሄሎ፣ አቤት አቤት፣ እያዳመጥን ነው።
10 ቀን ነው የተኛሁት እና በ10 ቀን ውስጥ ባለቤቱ አጠቃላይ በቀን 1800 ብር ነው የምከፍለው።
እሺ።
እና ከምግብ ውጪ ነው። የምግብ እና ለዶክተር፣ ለነርሶች፣ ዶክተር ቀን ጠዋት ጠዋት እና ማታ የሚገቡ ዶክተሮች አሉ።
እሺ።
ጠዋት ማታ የሚገቡ ዶክተሮች አሉ። ለጠዋት ለሚገቡት
እሺ
400 ብር በቀን፣ ማታ ለሚገባ 100 ብር፣ ለነርሶች ክትትል 100 ብር፣ የምግብ ምናምን የአልጋ ተጨማምሮ አንድ ላይ በቀን እስከ 1000 ብር ነው።
እሺ እሺ። እሺ።
ለ10 ቀናት ስተኛው ስወጣ ካረኩት ምርመራ እና ከጭምር እዛ ያለው ምርመራ በጣም በቀን ሁለት ሶስት ምርመራ አካሂዳለሁ።
እሺ እሺ።
እና ምርመራቸው በጣም ውድ ነው። 1000 እስከ 2000 ያለው አለ፣ ከዛም በላይም አለ።
እሺ።
እና ከዛ ስወጣ አጠቃላይ ያስከፈለኝ ሰውየው ባለቤት ነው እስከ አንድ 85,000 ብር አጠቃላይ ከፍዬለታለሁ።
እሺ። አሁን እሺ ያለህበት ሁኔታ አሁን እሱን ከከፈልክ ወዲያ ከሆስፒታል ወጥተሃል። አሁን ከወጣህ ወዲያ የገጠመህ የጤና እክል አለ?
የጤና ያው ማታ በቀን ሶስት እየሄድኩ ነው መድኃኒት ወስዶ
እሺ።
እነሱ ጋር እየተመላለስኩ ኮንትራት ያለሁበት ደግሞ class ተከራይቼ ነው አሁን እየተኛሁበት ያለው። በወር ነበረ ክፍያው የተዘጋ እና ቤቱ quality የጠበቀ ቤት ነው እና ያደረኩት ክፍያ ለአንድ ወር ለይቶ 10,000 ብር ነው።
እሺ።
ለአንድ ወር ብዬ ማለት ነው። ኢንሻአላህ ጉዳዩ ከ15 ያልቅልኛል ብዬ እያሰብኩኝ ነው። ቢላል ሚዲያ ላይም ተለቆ ነበረ።
እሺ።
ቢላል ሚዲያም ትብብር አድርጎልኛል። በጣም በሱ በኩል እሱንም በአላህ ስም ማመስገን ወደዋለሁ።
እሺ። አሁን ባለህ መረጃ ምን ያህል ብር ተሰበሰበልህ?
በቢላል?
አዎ፣ በአጠቃላይ ባለህ መረጃ ምን ያህል ብር ገባልህ በ account?
በ account አሁን በቢላል መረጃ 200,000 ብር ገብቶልኛል። አልሐምዱሊላህ።
200,000 ብር ገብቶልሃል። እስቲ አጠቃላይ ለሕክምናው የሚያስፈልግህ ወጪ ምን ያህል ነው? ገና የአውሮፕላን ትኬት ሳይደመር ሌሎቹ ነገሮች ሳይደመር ምን ያህል ብር ያስፈልግሃል አሉ?
አጠቃላይ የነበረኝ 600,000 የኢትዮጵያ ብር ማለት ነው።
600,000 ብር የኢትዮጵያ ብር አካባቢ ገደማ ያስፈልግሃል። እሺ። ስለዚህ አሁን ማህበረሰቡ እዚህ ደረጃ አሁን ከተላለፈበት ጊዜ እስካሁን ባለው ይሄን ያህል ረድተዋል። ከአሁን ወዲያም ድጋፉን እንዳይለይህ ምን የምታስተላልፈው መልእክት አለ?
ድጋፉ አልሐምዱሊላህ አላህ በዱንያ ብዙ ተአምር በቢላል ሚዲያ በኩል አሳይቶኛል እና ምንዳቸውን በጀነት በየውመል ቂያማ አላህ እንዲከፍልላቸው ተስፋ አድርጋለሁ። እኔም እዛ ላይ እንዳስተላለፍ መልእክቴን ከዚህ ካለሁበት ህመም ወጥቼ ህዝበ ሙስሊሙን ለመርዳት እንዳልኩኝ ለመግለጽ እፈልጋለሁ።
እሺ፣ እንግዲህ ማህበረሰቡ ድጋፉን እንዲሰጥህ እኛም እንመኛለን። እንግዲህ በአላህ ስም ሁሉም ድጋፉን እንዲያደርግልህ የኛ የዘወትር ምኞታችን ነው። እንዲሁም ከአላህ ጋር በዱዓችንም በሁሉም ነገር አንረሳህም ወንድማችን። እንግዲህ ያሉትን ነገሮች ከአሁን ሄዳ የምትሄድባቸውን ሂደቶች እየተከታተልን ለማህበረሰቡ እናቀርባለን። አንተንም ከጎንህ እንሆናለን። አላህ ይርዳህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ማስተላለፍ የምችለው የምፈልገው መልእክት ካለ ማቅረብ ትችላለህ።
እና ማስተላለፍ የምፈልገው ህዝበ ሙስሊሙ ከየትም ከዓለም ዙሪያ አሁን ከአጠገቤ እንደቆማችሁልኝ እና አሁንም ድጋፋችሁን እንዲከተልልኝ በአላህ ስም እጠይቃችኋለሁ፣ እላችኋለሁ። መቼም እወዳችኋለሁ። አላህ በጀነት ሁላችንም ስሙንም የሚያውቀውንም ያላውቀውን አላህ በጀነት እንደሚያገናኘን ተስፋ አደርጋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ለኔቶ ቃል ኪዳን አባል ሀገራት ስብሰባ ወደ እንግሊዝ ያቀኑት አሚር ኤርዶጋን በትናንትናው ዕለት በእንግሊዝ ካምብሪጅ ተሰርቶ የተጠናቀቀው በአውሮፓ የመጀመሪያ የሆነውን Eco Mosque ለአየር ብክለት ዜሮ አስተዋጽኦ የሚያደርግ ግዙፍ መስጂድ መርቀው ከፍተዋል። 23 ሚሊዮን የእንግሊዝ ፓውንድ ወጪ የተደረገበት የካምብሪጅ ሴንትራል መስጂድ 1000 ምዕመናንን ያስተናግዳል። የፕሬዝዳንት ኤርዶጋን የመስጊዱ የምርቃት ስነ ስርዓት በከፍተኛ የፖሊስ ጥበቃ ስር የተደረገ ሲሆን ከፍተኛ ድጋፍና አነስተኛ ተቃውሞ ያስተናገደ ነበር። ከውጭ በተለያየ ሁኔታ ድምፃቸውን ከፍ አድርገው ድጋፍ ይሰጡ ከነበሩት ውስጥ በእንግሊዝ ለንደን ነዋሪ የሆኑት ወጣት ዩኑስ አስላን ረጅም ተጉዞ ካምብሪጅ ለምን እንደተገኘ ቢቢሲ ጠይቆት ነበር። ዩኑስ ሲመልስ እዚህ የተገኘሁት የምድራችንን ታላቅ መሪ የሆኑትን የእኛን ፕሬዝዳንት ረጂብ ጠይብ ኤርዶጋንን ለመቀበል ሲሆን ሁላችንም እዚህ የመጣነው ፕሬዝዳንታችንን በእንግሊዝ ባሉበት ሰዓት ድጋፋችንን ልናሳይ ነው ብለዋል። 50 የሚሆኑት ተሳታፊዎች ለመምረጥም 6 ወር ፈጅቷል ያሉት አዘጋጆቹ 150 ሰዎችን ማነጋገር አስፈልጎ እንደነበር ጨምረው ለቢቢሲ ገልጸዋል።
50 የሚሆኑት ተሳታፊዎች ለመመረጥም 6 ወር ፈጅተዋል ተብሏል። 150 ሰዎችም ማነጋገር አስፈልጎ እንደነበርም ጨምረው የተናገሩት እነዚህ የምክክሩ ተሳታፊዎች በመጨረሻም ኢትዮጵያ የዛሬ 20 ዓመት ሊገጥማት ይችላል ያሏቸውን አራት ዕጣ ፈንታዎች ማስቀመጣቸውም ተጠቁሟል። በዚህ ወርክሾፕ ኢትዮጵያ በሚቀጥሉት 20 ዓመታት ውስጥ ምን አይነት ዕጣ ፋንታ ይጠብቋታል የሚለው ተነስቶ ውይይት ተደርጎበታል። 50ዎቹ ተሳታፊዎች ከተነጋገሩ በኋላ አራት ዕጣ ፈንታዎችን ለይተውም አውጥተዋል። ይህንን በሚያደርጉበት ወቅት ግን የወርክሾፑ አዘጋጆች ሀሳብም ሆነ አስተያየት አይሰጡም፣ ውይይቱም ሆነ ሀሳቡ ከራሳቸው ከፖለቲከኞቹ የሚመጣ መሆኑንም ተናግረዋል። የአዘጋጆቹ ድርሻ የነበረው የስብሰባውን ሪፖርት መጻፍ፣ ለሁሉም ተሳታፊዎች መላክና እነርሱ በሚሰጡት አስተያየት መሰረት የተስማሙበትን እየቀጠለ እንዲሄድ ማድረግ እንደነበር ተሳታፊዎች ጠቁመዋል። በ20 ዓመታት ውስጥ ይገጥማታል በማለት የለዩዋቸውን ዕጣ ፈንታዎችና መጨረሻ የሚሉት ነጥብ ላይ ለመድረስ መንገዱ ምን ይመስላል፣ ስያሜዎቹ፣ መዳረሻዎቹና እዛ የሚያደርሱት መንገዶች የቀየሱት እራሳቸው መሆናቸውን ከአዘጋጆቹ መካከል አንዱ የሆኑት አቶ ንጉሱም ጠቅሰዋል። ይህ ሁሉም የተስማሙበት ሰነድ ከ20 ጊዜ በላይ አስተያየት በመስጠት መመላለሳቸውን፣ በስህተት የገቡ እንዲወጡ፣ የተዘነጉ እንዲገቡ እየተደረገ የሁሉም ሀሳብ ተካቶ የመጨረሻው ሰነድ መውጣቱን ተነግሯል። ዘመነ ታሪክ የተሰኘው የህድር ታጁ መጽሐፍ ለንባብ በቃም። ዝርዝሩን መሐመድ ሚፍታ ተመልክቶታል።
ዘመነ ታሪክ የተሰኘው የከድር ታጁ መጽሐፍ ዛሬ ለንባብ በቅቷል። የኢትዮጵያ ሙስሊም ሊቃውንት መዋዕለ ሕይወት፣ የአርበኝነት ታሪክና የድርሳን አበርክቶ ላይ የተጻፈው ይህ መጽሐፍ ዛሬ ጁምአ በመዲናችን አዲስ አበባ ለንባብ በቅቷል። ባይተዋር የታሪክ ክስተቶችና ያልተሰሙ ሀገራዊ እውነታዎች በተለይም የሙስሊሙ ዑለሞችን እውቀትና ታሪክ የያዘው ዘመነ ታሪክ የተሰኘው መጽሐፍ በአበሻ ምድር አቻ የሌለው ሕይወት ያሳለፉ አህለል በይቶችን በስፋት ይዳስሳል። 460 ገጽ ያለው ይህ ድርሳን ከንጉስ ነጃሽ እስከ ድርቡሽ፣ ከአውገረድ ሀዋ እስከ አውገረድ ዘይነባ፣ ከጀማ ንጉስ እስከ ጅማ ንጉስ፣ ከከቢር ሐሺም ሀረር እስከ ሼህ አሊ ሙሳ ጎንደር፣ ከኢፋት እስከ አብሬት ያሉ ታሪኮችን የሚተርክ ሲሆን ከሼህ ሁሴን ባሌ አናጅና እስከ አናናዳና ድረስ ያለውን ታሪክ በስፋት ያስቃኛል።
በኢንግላንድ ውስጥ ሙስሊሞች ከምድረ ገጽ መጥፋት አለባቸው ሲል በፌስቡክ ገጹ ላይ ያሰፈረው ተማሪ ዘብጥያ ወርዷል። ዝርዝሩን ሰዒድ ሙሰማ ተመልክቶታል።
በፌስቡክ ሙስሊሞች ከምድረ ገጽ መጥፋት አለባቸው ሲል የጻፈው ተማሪ ለእስር ተዳረገ። በእንግላንድ የተፈጠሩ የሽብር ጥቃቶችን ተከትሎ አስተያየት የሰጠው ተማሪው ለተፈጠሩ ችግሮች ሙስሊሞችን ተጠያቂ በማድረግ ከምድረ ገጽ መጥፋት አለባቸውም ብሏል። ይህንንም ተከትሎ የተለያዩ ውግዘቶችን አስተናግዷል። ወጣቱ ያሰራጨው መልእክት ለወደፊት በሙስሊሞች ላይ ለሚሰነዘሩ ጥቃቶች አስተዋጽኦ ያበረክታል ሲሉ ሲያን ሜሪስ ተናግሯል። ዳኛው ሜሪስ አክለውም በሺዎች ለሚቆጠሩ ዓመታት የብዙ ዘርና የብዙ እምነት ደሴት ነበርን፣ ይህም ይቀጥላል ብሏል። በፍርዱ እንደምታዝን ይገባኛል፣ ግን ወደ እስር ቤት መሄድ አለብህም ብሎታል። ተማሪው 18 ወር ተፈርዶበታል። ዩኒቨርሲቲው ባወጣው መግለጫ ችግር በመፍጠር ለመነገድ መሞከር አይቻልም፣ በዮርክ ሲቲ ጁሃን ዩኒቨርሲቲ ዘረኝነትና ቋንቋ በፍጹም ቦታ የላቸውም ብሏል። በሌላ በኩል የምርመራ ባለሙያ የሆኑት ማይክ ሆልደን በተማሪው ላይ የተላለፈው ፍርድ ሌሎች ተመሳሳይ ባህሪ ላላቸው ሰዎች አስተማሪ ይሆናል ብዬ ተስፋ አደርጋለሁ ሲሉ ተናግሯል። ሀገራቸው ለኑሮና ለስራ ምቹ ማድረግ አለብን፣ ፖሊስም እንደዚህ አይነት ሰዎች ላይ ህጋዊ እርምጃ ሊወስድ ይገባልን ብሏል። ሀገራችንን ለኑሮና ለስራ ምቹ ማድረግ አለብን፣ ፖሊስም እንደዚህ አይነት ሰዎች ላይ ህጋዊ እርምጃ መውሰድ አለበት ብሏል።
ሱዳንና አሜሪካ ከ23 ዓመታት በኋላ ለመጀመሪያ ጊዜ አምባሳደሮቻቸውን ወደ ሀገራቱ ሊልኩ መሆኑ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፔዮ አስታወቁ። በዚህም መሰረት ሱዳን አምባሳደሯን ወደ አሜሪካ የምትልክ ሲሆን አሜሪካም አምባሳደሯን ወደ ሱዳን የምትልክ ይሆናል። የውጭ ጉዳይ ሚኒስትሩ ይህንን ያስታወቁት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የመጀመሪያ ጉብኝታቸውን በዋሽንግተን እያደረጉ መሆኑን ተከትሎ ነው። ሀገሪቱ የደረሱበት ውሳኔ በሱዳንና በአሜሪካ መካከል ያለውን የሁለትዮሽ ግንኙነት የሚያጠናክር መሆኑንም የውጭ ጉዳይ ሚኒስትር ማይክ ፖምፒዮ አስታውቀዋል። ማይክ ፖምፒዮ እንዳስታወቁት ሁለቱ ሀገራት ከ23 ዓመታት ቆይታ በኋላ ለመጀመሪያ ጊዜ አምባሳደሮቻቸውን የመላኩን ሂደት ይጀምራሉም ተብለዋል። ሞሪታንያ አቅራቢያ ስደተኞችን የጫነው ጀልባ ሰጥሞ የ58 ሰዎች ሕይወትን ቀጠፈም። ዝርዝሩን መሐመድ ሚፍታ ተመልክቶታል።
ከምዕራብ አፍሪካ ወደ አውሮፓ ለመሻገር የሞከሩ ስደተኞችን የጫነ ጀልባ ከሞሪታኒያ የባህር ጠረፍ አጠገብ ሰጥሞ በትንሹ 58 ሰዎች ሕይወታቸውን አጥተዋል።
ትናንት ከሰጠመው ጀልባ የተረፉ በርካታ ስደተኞች በዋና ወደ ባህሩ ዳርቻ ደርሰዋል። ትናንት ምሽት የሞሪታኒያ ሀገር ውስጥ ጉዳይ ሚኒስቴር ባወጣው መግለጫ ከስደተኞቹ አብዛኞቹ ከጋምቢያ ዋና ከተማ ባንጁል በድብቅ ስፔን ለመግባት የሞከሩ መሆናቸውን አስታውቋል። ዓለም አቀፉ የስደተኞች መረጃ ድርጅት አይኦኤም ጀልባው ከሞሪታኒያ የባህር ጠረፍ በመጠጋት ላይ ሳለ በመስጠሙ 58 ሰዎች መሞታቸውን አረጋግጧል። ድርጅቱ ሌሎች 88 ሰዎች በዋና ወደ ባህሩ ጠረፍ ወጥተው እርዳታ እየተደረገላቸውም ነው ብሏል። አንድ የሞሪታኒያ ጸጥታ ባለስልጣን ለጀልባው ከባህር ጠረፍ ለመድረስ 25 ኪሎ ሜትር ገደማ ሲቀረው ድንጋይ ገጭቶት መስጠሙን ነው የተናገሩት።
የኢፌዴሪ ገንዘብ ሚኒስተር አቶ አህመድ ሸዴ ከፈረንሳይ የልማት ኤጀንሲ ዋና ዳይሬክተር ሬሚ ሪዮክስ ጋር ተወያይተዋል። በውይይታቸውም በኢትዮጵያ እየተከናወኑ ባሉት ሀገር በቀል የኢኮኖሚ ማሻሻያ ፕሮግራሞች አተገባበርና ሂደት ዙሪያም መክረዋል። አቶ አህመድ ሺዴ ኢትዮጵያ የጀመረችው ሀገር በቀል የኢኮኖሚ ማሻሻያ የሀገሪቱን ኢኮኖሚ በማነቃቃት ረገድ እያበረከተ ስላለው አስተዋጽኦ ገለጻም አድርገዋል። በዚህም የኢኮኖሚ ማሻሻያው ለሀገሪቱ ቱሪዝም፣ ግብርና፣ ማኑፋክቸሪንግና ቴክኖሎጂ ዘርፍ እድገት መነቃቃት እንዲሁም ለወጣቶች የስራ ዕድል ፈጠራ እያበረከተ ስላለው አዎንታዊ ሚናም አብራርተዋል። ለ2 ቀናት ይፋዊ ጉብኝት እያደረጉ የሚገኙት ዋና ዲሬክተሩ በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ መንግስት ከተለያዩ ከፍተኛ የስራ ኃላፊዎች ጋር እንደሚወያዩም ይጠበቃል። ከዚህ በተጨማሪም ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ጋር ሁለት ስምምነቶች እንደሚፈራረሙም ይጠበቃል። የፈረንሳይ የልማት ኤጀንሲ ለኢትዮጵያ የተለያዩ ድጋፎችን የሚያደርግ ሲሆን ባሳለፍነው ዓመት ሰኔ ወር ላይም በኢትዮጵያ እየተካሄደ ላለው የኢኮኖሚ ማሻሻያ 100 ሚሊዮን ዩሮ ድጋፍ ማድረጉም ይታወሳል። ለማ መገርሳ ከቲቦር ናሺ ጋር ተወያዩ። ዝርዝሩን ሰኢድ ሙሰማን ተመልክቶታል።
የኢፌዴሪ የመከላከያ ሚኒስተር አቶ ለማ መገርሳ ከአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ረዳት ኃላፊ ቲቦር ናጅ ጋር በዋሽንግተን ዲሲ ተወያይቷል። በተለይም በሱዳን፣ በደቡብ ሱዳንና በሶማሊያ የተሰማራው የኢትዮጵያ ሰላም አስከባሪ ኃይል ለቀጠናው ገንቢ አስተዋጽኦ እያበረከተ እንደሆነ መግለጹን ከኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። በዚህም ስብሰባ ሁለቱ ሀገራት በቀጠናው የጸጥታና ደህንነት፣ የመረጃ ሰላም ማስከበርና መከላከያ ጉዳዮች ዙሪያ ገንቢ ምክክር አድርጓል።
በቡሩንዲ የመሬት መንሸራተት የ26 ሰዎች ሕይወት አልፏል። ዝርዝሩን መሐመድ ሚፍታ ተመልክቶታል።
በቡሩንዲ የመሬት መንሸራተት 26 ሰዎች ሙተዋል። በቡሩንዲ የተከሰተ የመሬት መንሸራተት በትንሹ 26 ሰዎች ሲገድል ሰባት ሰዎች አቁስሏል። ሌሎች 10 ሰዎች እስካሁን የገቡበት አልታወቀም ተብሏል። በአደጋው ሕይወታቸውን ያጡት እና የቆሰሉት ሰዎች በሰሜን ምዕራብ ቡሩንዲ ሲቢቶኬ በተባለ ግዛት ከባድ ዝናብ ከጣለ በኋላ በተንሸራተተ ተዳፋት አካባቢ ይኖሩ እንደነበር የአካባቢው ባለስልጣናት ተናግረዋል። ስማቸውን መናገር ያልፈለጉ አንድ ባለስልጣን የአደጋ ጊዜ ሰራተኞች አሁንም አስከሬን ቆፍረው እያወጡ ነው ሲሉ ለሮይተርስ ተናግረዋል። የመሬት መንሸራተት አደጋው የመኖሪያ ቤቶችና የእርሻ ማሳዎች ጭምር ማውደሙን የዜና ወኪሉ ዘግቧል። በአደጋው ጉዳት የደረሰባቸውን ሰዎች ለመታደግ አሰሳው እንደቀጠለ ነው። በምስራቃዊ ዩጋንዳ ከባድ ዝናብ ከጣለ በኋላ በደረሰ ተመሳሳይ የመሬት መንሸራተት አደጋ በትንሹ አምስት ሰዎች ሲገደሉ 38 ሰዎች መጎዳታቸውን ዓለም አቀፉ የቀይ መስቀል ማህበርና ፖሊስ አስታውቋል። ከሟቾቹ መካከል ሶስቱ ህጻናት ናቸው። የህንድ ውቅያኖስ በመሞቁ ሳቢያ ወቅቱን ያልጠበቀ ዝናብ በምስራቅ አፍሪካ አገራት ከፍተኛ ጉዳት እያስከተለ ይገኛል። የህጻናት አድን ድርጅት የመንግስታትና የተባበሩት መንግስታት ድርጅት መረጃዎችን መሰረት አድርጎ ባደረገው ቆጠራ ባለፉት 12 ወራት በምስራቅ አፍሪካ ሀገራት 1200 ሰዎች በጎርፍ፣ የመሬት መንሸራተትና ዝናብ የቀላቀለ አውሎ ንፋስ ህይወታቸውን አጥተዋል። በዚህ ዓመት በደቡብ ሱዳን ግማሽ ሚሊየን፣ በኢትዮጵያ 200 ሺህ እንዲሁም በሶማሊያ 370 ሺህ ገዳማ ሰዎች በጎርፍ ሳቢያ ከመኖሪያ ቀያቸው እንደተፈናቀሉ የተባበሩት መንግስታት ድርጅት አስታውቋል።
አንዲት ጨቅላ ሕፃን በሸክላ ውስጥ ከነ ሕይወቷ ተገኘች። ከ2 ሳምንት በፊት ነበር ጨቅላዋ ከነ ሕይወቷ ሸክላ ውስጥ ተደርጋ ተቀብራ ከተገኘች በኋላ ወደ ሆስፒታል የተወሰደችው። ጨቅላዋ ሆስፒታል ስትደርስ በደሟ ውስጥ ከፍተኛ መጠን ያለው ባክቴሪያ በመኖሩ ሕይወቷ አጣብቅኝ ውስጥ እንደነበር ሐኪሟ ተናግረዋል። የሕፃናት ሐኪሟ ራቪ ካህና ጨቅላዋ በአሁኑ ሰዓት የክብደት መጠኗና አተነፋፈሷ መስተካከሉን አስረድተዋል። የወላጆቿ ማንነት እስካሁን ያልታወቀ ሲሆን የጤናዋ ሁኔታ አስተማማኝ ደረጃ ላይ ሲደርስ ለማደጎ ልትሰጥ እንደምትችልም ተጠቁሟል።
በወቅቱ አበሂናዳ ሲንጋሃ የተባሉ የፖሊስ ኃላፊ ለጋዜጠኞች እንደተናገሩት ጨቅላዋ የተገኘችው አንድ የአካባቢ ነዋሪዎች እንደተወለደች የሞተች ጨቅላን ለመቅበር እየቆፈሩ ሳሉ የሕፃን የለቅሶ ድምፅ ከሰሙ በኋላ ነበር። ፖሊስ እንዳለው ጨቅላዋ 90 ሴንቲሜትር ጥልቀት ባለው ጉድጓድ ሸክላ ውስጥ ተደርጋ ነበር የተቀበረችው። ሐኪሞቹ ጨቅላዋ ጊዜዋ ሳይደርስ በ30ኛው ሳምንት እንደተወለደችና ወደ ሆስፒታል ስትመጣ 1.1 ኪሎ ግራም ብቻ እንደምትመዝንም ተናግረዋል። ከ2 ሳምንታት የሕክምና ክትትል በኋላ ጨቅላዋ በአሁኑ ሰዓት 2.7 ኪሎ ግራም እንደምትመዝንና ፈሳሽ ነገር እየወሰደች እንደሆነም ሐኪሞች አስታውቀዋል። ጨቅላዋ በሸክላ ውስጥ ከ3 እስከ 4 ለሚሆኑ ቀናት ተቀብራ ሳትቀር እንዳልቀረች ዶክተር ካህና ግምታቸውን ያስቀምጣሉ። ሕፃናት ሲወለዱ በውስጣቸው ስብ ይዘው ነው። ይህም በአደጋ ጊዜ ሕይወታቸው ለማቆየት ይረዳቸዋል ብለዋል። ፖሊስ ይህንን ወንጀል የፈጸሙት የሕፃኗ ወላጆች ሳይሆኑ አይቀርም ብሏል። የፖሊስ ጥርጣሬን ያጠናከረው ደግሞ የጨቅላዋ ወላጅ እኔ ነኝ ብሎ የመጣ ጠያቂ ሰው ባለመኖሩ ነው። በሳይበር ጥቃት የኢንተርኔት አገልግሎት ተቋርጦ እንደነበር ኢትዮ ቴሌኮም አስታወቀም። ዝርዝሩን መሐመድ ሚፍታ ተመልክቶታል።
በሳይበር ጥቃት ሳቢያ የኢንተርኔት አገልግሎት ተቋርጦ እንደነበር ኢትዮ ቴሌኮም አስታውቋል። በኢትዮጵያ የገንዘብ ተቋማት ላይ ሊፈጸም ነበር የተባለ ጥቃትን ለመከላከል የኢንተርኔት አገልግሎት በትናንትናው ዕለት በመላው አገሪቱ ለጥቂት ደቂቃዎች ተቋርጦ እንደነበር ኢትዮ ቴሌኮም ተናግሯል። ኢንፎርሜሽን መረብ ደህንነት ኤጀንሲ ከባንኮች ገንዘብ ለመውሰድ የተቃጣውን ጥቃት ለመከላከል ከ15 እስከ 20 ደቂቃ ግልጋሎት መቋረጡን ለዶይቼ ቬለ አረጋግጧል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደተናገሩት አገልግሎቱ የተቋረጠው የኢንፎርሜሽን መረብ ደህንነት ኤጀንሲ በወሰደው እርምጃ ነው። ለጥቂት ደቂቃ ትናንት ኢንተርኔት ተቋርጦ ነበር። አቅደን ያቋረጥነው አይደለም። ይልቁኑ በፋይናንሻል ተቋማት ላይ ሊደርስ የነበረ የሳይበር ጥቃት ለመከላከል ኢንፎርሜሽን መረብ ደህንነት ኤጀንሲያችን በወሰደ የመከላከል እርምጃ ለጥቂት ደቂቃ ኢንተርኔት እንዲቋረጥ ሆኗል ማለት ነው። የደረሰ ጉዳት የለም ሲሉ ወይዘሮ ፍሬህይወት ታምሩ ተናግረዋል። ኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር ወርቁ ጋቸና የኢንተርኔት ግልጋሎት ከ15 እስከ 20 ደቂቃ ተቋርጦ መቆየቱን አረጋግጠዋል። አቶ ወርቁ ጥቃቱ ከኢትዮጵያ ባንኮች ገንዘብ ለመውሰድ የተወጠነ እንደነበር ቢያረጋግጡም የጥቃቱን ፈጻሚዎች ማንነት ግን አልተናገሩም።
ውድ የቢላል መረጃ ተከታታዮቻችን፣ ለዛሬ ቢላል መረጃ ያሰናዳቸው መረጃዎች እኒህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።